ተመራቂ ተማሪዎች በዩኒቨርሲቲ ቆይታቸው ያገኙትን እውቀትና ክህሎት በተግባር በመቀየር ህብረተሰቡን በታማኝነት ማገልገል እንደሚገባቸው የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ተናገሩ። ዩኒቨርሲቲው ለ13ኛ ጊዜ በተለያዩ የትምህርት ፕሮግራሞች ያሰለጠናቸውን ከ2000 በላይ ተማሪዎችን አስመርቋል። ነብዩ ዮናስ ተጨማሪ አለው።
የምረቃ ስነ ስርዓቱ ላይ መልእክት ያስተላለፉት የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበም ዩኒቨርሲቲው ተማሪዎችን አሰልጥኖ ሲያስመርቅ ለ13ኛ ጊዜ መሆኑን ገልጸው፣ በተለይም ትምህርታቸውን በአግባቡ አጠናቀው ለምረቃ የበቁ ተማሪዎችን እንኳን ደስ አላችሁም ብለዋል።
ትምህርታችሁን በሚገባ አጠናቃችሁና የሚጠበቀውን መመዘኛ ማሟላታችሁ ተረጋግጦ በዛሬው ዕለት የምትመረቁ ውድ ተመራቂዎቻችን እንኳን ለዛሬ ቀን አበቃችሁ፣ እንኳን ደስ አላችሁ።
የሰላም አምባሳደር የሆነው ዋቸሞ ዩኒቨርሲቲ ከመማር ማስተማር ጎን ለጎን ለ agro processing፣ ለታዳሽ ኃይልና የውሃ ልማት ስራዎች ላይ በትኩረት እየሰራ መሆኑን ተናግረዋል። ዩኒቨርሲቲው በመደበኛ፣ በቅድመ ምረቃና በድህረ ምረቃ ትምህርት ዘርፎች ያሰለጠናቸውን 2115 ተማሪዎችን ማስመረቁን ተናግረዋል። የመውጫ ፈተና ከወሰዱ ተማሪዎች መካከል 86% ማሳለፉንም አንስተዋል። የቀለም ትምህርታቸውን ከተግባር ትምህርት ጋር በማቀናጀት በተሰራው ስራ ተማሪዎች ጥራት ያለውን ትምህርት በቴክኖሎጂ በመደገፍ እንዲማሩ በማድረግ አመርቂ ውጤት መመዝገቡን የዩኒቨርሲቲው ፕሬዝዳንት አንስተዋል።
የቀለም ትምህርትን ከተግባር ትምህርት ጋር በማቀናጀት ተማሪዎች ጥራት ያለው ትምህርት ቀስሞ ብቃታቸውንና ክህሎታቸውን ማዳበር ይችሉ ዘንድ የትምህርት አገልግሎት አሰጣጥንና አሰራርን በቴክኖሎጂ digitalization በማዘመን 55 ላቦራቶሪዎች፣ 20 ወርክሾፖች፣ 32 ኮምፒውተር ማዕከላት፣ 15 smart room ክፍሎች፣ አምስት VDI room ኦች፣ ስድስት ቤተ መጻሕፍት በሶስቱም ካምፓስ ተሟልተው የተደራጁት በዚሁ በእናንተ ጊዜ መሆኑን በለውጥ ጎዳና ስለማሳለፋችሁ ህያው ምስክር ነው።
ትምህርት ለሁሉም ነገር መሰረት ነው ያሉት ዶክተር ሀብታሙ፣ ዩኒቨርሲቲው በትምህርት፣ በምርምርና በማህበረሰብ አገልግሎት ዘርፎች በርካታ ስራዎችን እየሰራ መሆኑን ገልጸው፣ ተመራቂ ተማሪዎችም በዩኒቨርሲቲ ቆይታቸው ያገኙትን እውቀትና ክህሎት ወደ ተግባር በመቀየር ህብረተሰቡን በታማኝነት ማገልገል እንዳለባቸው መልእክት አስተላልፈዋል።
የከፍተኛ ትምህርት ተመራቂ መሆን ዋና ዓላማው በትምህርት ላይ የተቀሰመውን አዳዲስ እውቀትና የተዋወቅነውን ቴክኖሎጂዎች በተግባር በመተርጎም ሀገራዊ ኢኮኖሚ ላይ አዎንታዊ ተጽዕኖ በማምጣት የራስንና የህብረተሰብን አኗኗር ከፍ ወዳለ ደረጃ ማሳደግ፣ ድህነትን ለማጥፋትና የተረጋጋ ሰላም ለማምጣት ጉልህ የሚና ድርሻ ማበርከት ነው።
የኢፌዴሪ የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና የቴክኖሎጂ ሽግግር ቋሚ ኮሚቴ ሰብሳቢና የዕለቱ የክብር እንግዳ ዶክተር ነገሪ ሌንጮ ኢትዮጵያ ዘርፈ ብዙ የእድገት ጎዳና ላይ ትገኛለች። ለዚህም ደግሞ በቴክኖሎጂና ችግር ፈቺ በሆኑ የምርምር ስራዎች ላይ በመሰማራት የአገሪቱን ልማት ማስቀጠል እንደሚገባም አስረድተዋል።
ሀገራችን ኢትዮጵያ በአሁኑ ጊዜ የለውጥ ኃይል የሆኑትን ወጣቶች ዛሬ እንደምናደርገው በብዙ ሺዎች እያስመረቀች ትገኛለች። ይህ ለሀገራችን ትልቅ ተስፋ ነው። ምክንያቱም የበለጸጉት አገሮች ታሪክ እንደሚያሳየው ሀገራት አዳዲስ ነገሮችን በመፍጠር በጥራትና በብዛት ማምረትና ማደግ የሚችሉት ጥራትና አግባብነት ባለው ትምህርት፣ በቴክኖሎጂ እንዲሁም ችግር ፈቺ በሆኑ የጥናትና ምርምር ስራዎች ላይ ኢንቨስት በማድረግ ለተሻለ ሀገር ግንባታ ጽኑ መሰረት መጣል ሲችሉ ነው።
በእውቀትና ክህሎት የበለጸገ ዜጋ መፍጠር ሀገርን መለወጥ መሆኑን በመግለጽ የተጀመሩ ችግር ፈቺ የቴክኖሎጂ ስራዎች ላይ ዩኒቨርሲቲው ትኩረት ሰጥቶ በመስራት ላይ እንደሚገኝም ገልጸዋል። ዶክተር ነገሪ አክለውም ዩኒቨርሲቲው ከሀገር ብልጽግና ጋር የተጣጣሙ በጎ ስራዎችን ማስቀጠል እንዳለበትም ተናግረዋል።
ኢትዮጵያ ሀገራችን በሁሉም መስክ ጥራት መገለጫዋ እንዲሆንና የሕዝባችን ሕይወት እንዲሻሻል ለማድረግ የከፍተኛ ትምህርት ተቋማት አመራሮችና ሰራተኞች እንዲሁም ተማሪዎች ትልቅ ኃላፊነት አለባቸው። ከዚህ አንጻር በዋቸሞ ዩኒቨርሲቲ የተጀመሩ በተግባር የተደገፈ ትምህርት አሰጣጥ፣ ችግር ፈቺ የጥናትና ምርምር ፕሮጀክቶች፣ እነዚህ ከሀገራዊ የብልጽግና ራዕይ ጋር የተጣጣሙ በጎ ስራዎች እና ዩኒቨርሲቲውን በሰላም አምባሳደርነት ተሸላሚ ማድረግ ያስቻሉት የሰላማዊ የመማርና የማስተማር ስኬቶች የትምህርት ጥራትን በማጎልበትና ውጤታማ የጥናትና ምርምር ስራዎችን በማስፋፋት ለወደፊት ተጠናክሮ መቀጠል አለባቸው።
ተመራቂ ተማሪዎችም በሚሄዱበት አካባቢ ሁሉ በሰለጠኑት ሙያ ዘርፎች ስራ በመፍጠር ህብረተሰቡን በታማኝነትና በኃላፊነት እንዲያገለግሉ መልእክታቸውን አስተላልፈዋል። ተመራቂ ተማሪዎችን በበኩላቸው በሰለጠኑባቸው የሙያ ዘርፎች ስራ ከመፈለግ የተለያዩ ስራ እድሎችን በመፍጠር ህብረተሰቡን ለማገልገል ዝግጁ መሆናቸውን ተናግረዋል።
ስሜ ሂሊ መብራቱ ይባላል። የትምህርት ክፍሌ ደግሞ ግብርና ምጣኔ ሀብት። ጓደኞቼ ቤተሰቦቼም ከኔ የሚጠብቋቸው ነገሮች አሉ። የመጀመሪያው ያው ያስተማረኝ ሀገሬ እንደመሆኑ መጠን ማበርከት ያለብኝ ነገሮች አሉና እነሱን ለማበርከት እኔም በትጋት ሰራለሁ። እዚህ መተን ስንማር የራሳችንን ጥረት ነው ይዘን የተማርነውና ወጥተንም የራሳችንን ጥረት ማቋረጥ የለብንም፣ ማስቀጠል አለብን። ዝም ብሎ ቁጭ ብሎ ስራ ከመጠበቅ የበለጠ ወይም ያለፈ የራሳችንን ስራ በመፍጠር ቤተሰቦቻችንንም ማገዝ፣ ራሳችንን ማገዝ፣ ሀገራችንንም ማገዝ አለብን። ከሀገራችን ላይ አንድ ስራ አጥ ስራ በመፍጠር መቀነስ አለብን ማለት ነው።
ስሜ ገረሙ ታደሰ እባላለሁ። የ civil engineering ወይ ደግሞ ምህንድስና ክፍል ተማሪ ነኝ። እኛ የተማርነው በመንግስት ላይ ጥገኛ ሆነን የመስራት እቅድ ብቻ ሊኖረን አይገባም ባይ ነኝ። ማለት specially እኛ ደግሞ ሲቪል መሀንዲስ ተማሪዎች እንደመሆናችን መጠን ራሳችን በመደራጀት፣ ራሳችን business plan ኦችን በማዘጋጀት ለተሻለ ስራና ለተሻለ ህይወት ራሳችን እናዘጋጃለን። ይልቁኑ በመንግስት ላይ ከመደገፍ ራስ በመቻል ተጽዕኖ ፈጣሪ መሆን እንደሚቻል ነው። እንደዛ ነው የማስበው።
ስሜ ቤዛዊት አባተ ይባላል። የተማርኩት በህግ ነው። ዋቸሞ ዩኒቨርሲቲን ተመርቄ በመውጣቴ በጣም ደስተኛ ነኝ። ከዚህ በኋላ ደግሞ ሀገሬን በሙያዬ ለማገልገል እግዚአብሔር ባለው ጊዜ ፈቃደኛ ነኝ።
ትምህርት የሁሉ ነገር መሰረት መሆኑን ያነሱት ተመራቂ ተማሪዎች ታዳጊዎች ለትምህርት ትኩረት እንዲሰጡ መልእክት አስተላልፈዋል ሲል ባልደረባችን አዳነ በየነ ዘግቧል።